የከተማው ሕዝብ እንዳለ ነቅሎ ወጥቶ 1.5 ሚሊዮን ፊኛን ወደ ሰማይ አንድ ላይ በአንድ የለቀቀ። ይሄ ያማረና የሚያስደንቅ ይሆናል ተብሎ ተጠብቆ የነበረ ድርጊትም ያልተጠበቀ ሀገር አቀፍ መዘዝን ይዞ መጣ። ይሄ ስራው በሰማይ ላይ ፈክቶና ደምቆ ለማየት ጓጉቶ የነበረው ሀገሬውም ሰማዩ ጨለማ ሆነበት፣ ምድሩም ትርምስምሱ ሲወጣ ተመለከተ። ይሄ የዓለም ሪከርድን ይሰብራል ተብሎ የተጠበቀው ድርጊትም ዓለም አቀፍ ውርደትን ለአሜሪካ አከናነባት። ይሄ የእርዳታ ገንዘብ ማሰባሰቢያ ይሆናል ተብሎ ተጀምሮ የነበረው ድርጊት መጨረሻ ላይ ግን ተከፍሎ የማያልቅ ዕዳ መዘዝና የክስ ናዳን አወረደባቸው። በዚህም አላበቃም፣ ሁለት ሰዎች ህይወታቸው እንዲያልፍ ምክንያት ሆነ። ስለ 1986ቱ ኦሃዮ ላይ ስለተከሰተው የፊኛ ክስተት ላውራችሁ ነው። እንግዲህ የፊኛ ነገር ሲነሳ ደስታ፣ ፌሽታ፣ ፕሮግራም፣ ልደት ነው እንጂ እንደዚህ አይነት ሀገር አቀፍ አደጋን ይዞ ይመጣል፣ በፊኛ ምክንያት ከተማ ይታመሳል፣ ይርመሰመሳል ተብሎ አይጠበቅም እና ኦሃዮ ላይ የተከሰተው ግን ከዚህ በተቃራኒው ነበረ። 1986 ዓ.ም. ላይ በዛ ወቅት ኦሃዮ ከተማ ውስጥ የምትገኝ ክሊቭላንድ የምትባል አንድ city ብዙ ጊዜ ስሟ የሚነሳው በመጥፎ ነገሮች ነበረ። የተለያዩ የማይሆኑ ነገሮች በዜናዎች ይወጣ ነበር ስለ አካባቢውና የማይሆን አይነት ስም ለከተማዋ ተሰጥቷት ከሌሎች በተለየ መልኩ መጥፎ ስምም ተጎናጽፋ የነበረችው ይቺ ክሊቭላንድ እንደ ሌሎች ከተሞች ሁሉ እሷም ስሟ በጥሩ ነገሮች እንዲነሳ ዜና ላይ ጥሩ ተግባሮችን አድርጋ እንዲወሳላት ትፈልግ ነበረ። በዚህ ወቅት ነበረ እንግዲህ ይሄ ያልተጠበቀ መዘዘኛ ሀሳብ አንድ The United Way of Cleveland የሚባል የ charity የእርዳታ ማሰባሰቢያ ተቋም አንድ ሀሳብን ይዞ መጣ። እሱም ከዛ አመት አንድ አመት ቀደም ብሎ ዲዝኒላንድ የሚባለው ተቋም የፊኛን መልቀቅ ስነስርዓት አካሂዶ ነበርና 1 ሚሊዮን ፊኛ ለቆ ነበርና ይሄ charity ምን የሚል ሀሳብን አመጣ? ለምን እኛ 1.5 ሚሊዮን ፊኛን ለቀን ከዛ የበለጠን ስም አናስመዘግብም? World record ን አናስመዘግብም? በዚህም ለከተማችን አዲስ ነገር ጥሩ ስም ይዘን እንመጣለን፣ በዛውም ደግሞ የእርዳታ ማሰባሰቢያ ገንዘብ እናሰባስበታለን ብለው ይህን event አዘጋጁ። እንግዲህ ቀና ሀሳብ ነበረ፣ መልካም ነበረ። ግን በደንብ ፕላን የተደረገና ሁሉም ነገር የተጠና የታቀደ አልነበረም። ይህንንም ለማሳካት ሁሉም በየፊናው ከየቤቱ ፊኛዎቹን በሂሊየም አየር ላይ በሚንሳፈፍ አይነት ጋዝ ሞልቶ እያመጣ ነበረ። በአካባቢው ላይም ደግሞ የተለያዩ ቦታዎች ላይ በተዘጋጁ ቦታዎች ላይ ህጻናት፣ ወጣቶች፣ የትምህርት ቤት ተማሪዎች ከፍተኛ ዘመቻን ከፍተው 1.5 ሚሊዮን ፊኛን ለማዘጋጀት ትልቅ ዝግጅት አደረጉ። ለወራት የወሰደ ዝግጅትን። ከዛም ይሄ ዝግጅት እንግዲህ ተጠናቆ September 27 ቀን 1986 ዓ.ም ቀኑ ደረሰና ሁሉም የከተማው ህዝብ ከየቤቱ ተሰባስቦ መጥቶ ይሄን 1 ሚሊዮን 500 ሺህ ፊኛ በሰማይ ላይ በአንድ ላይ ለመልቀቅ ተዘጋጅቶ ከ1 እስከ 10 ቆጥሮ ለቀቀው። ይህን ሲለቀው እንግዲህ መልካም ነገርን አደስ የሚል አዲስ ነገርን አያለው ብሎ ጠብቆ ነበረ። ግን የአካባቢው የአየሩ ሁኔታ አልተጠናም። ከዚህ ጋር አብሮ ፕላን የተደረገ ነገር አልነበረም እና ባልተጠበቀ መልኩ ፊኛው ከተበተነ በኋላ ሰማይ ላይ እናየዋለን ብሎ የጠበቀው ህዝብ ኃይለኛ ዝናብና አውሎ ንፋስን የቀላቀለ ቀዝቃዛ አየር በዛ ሰዓት ላይ መጣና ሁኔታውን እንዳለ ቀያየረው፣ ብልሽትሽቱን አወጣው። ያ ሁላ ሰማይ ላይ ይንሳፈፋል ተብሎ የተጠበቀው ፊኛ እንዳለ በዚህ ዝናብና የአየር መለወጥ ምክንያት ተመልሶ ወደ ምድር መውረድ ጀመረ ማለት ነው። Imagine 1 ሚሊዮን 500 ሺህ ፊኛ መሬት ላይ ሲበተን ምን ሊመስል እንደሚችል። Chaos ፈጠረ ከተማው ላይ። ከተማው ላይ የትራፊክ አደጋዎች መከሰት ጀመሩ። እርስ በርስ መታየት እስከማይቻልበት ድረስ ጭራሹኑ የአውሮፕላን በረራዎች መሰረዝ ጀመሩ። ኤርፖርቶች መዘጋት ጀመሩ። ምክንያቱም አየሩን ምኑን ሁሉን ነገር ድብልቅልቅ አደረገው። የተለያዩ የእርሻ ቦታዎች ላይ፣ እንስሳት ያሉበት ቦታዎች ላይ፣ ምን ላይ ሁሉም ነገር ላይ እየወረደ መዝነብ ጀመረ። ከተማው እንዳለ ተጥለቀለቀ ማለት ነው። በዚህ ምክንያት ከተማው ወዳልተጠበቀ አደጋ መግባት ጀመረች። ያ መልካም ሀሳብን ይዞ የተነሳው ነገር ወዳልተጠበቀ አደጋ ተቀየረ። ከዚህ በላይ ደግሞ በጣም አስከፊ የነበረው ክስተት ምን ነበረ? እንደ አጋጣሚ ሆኖ ያ ፊኛ ሲወርድ እዛ አካባቢ ላይ የነበረ አንድ ሐይቅ ላይ ሙሉ ለሙሉ መፍሰስ ጀምሮ ነበረ። ሐይቁ ሙሉ ለሙሉ በፊኛ ተሞልቶ ነበር። እንደ አጋጣሚ ሆኖ ከዛ ቀን አንድ ቀን ቀደም ብሎ ሁለት አሳ አጥማጆች እዛ ሐይቅ ላይ አሳ ያጠምዱ የነበሩ ሁለት አሳ አጥማጆች ሰምጠው ነበር እና እነሱን ፍለጋ እየተደረገ ነበረ። ለእነሱ ፖሊስ ሰፊ ፍለጋን እያደረገ ነበርና ያ ያልተጠበቀ ክስተት መጣና ሐይቁ ሙሉ አጥለቀለቀው ማለት ነው ፊኛው። ከዛም እነዚህን ሰዎች ለማግኘት የሚደረገው ጥረት እንዳለ ከቁጥጥር ውጭ ሆነ። ፊኛውን ከሰው መለየት የማይቻልበት ደረጃ ላይ ደረሰና ሐይቁ በሙሉ በፊኛ ተሞላ ማለት ነው። በዚህ ምክንያት ይህንን የ rescue mission ሲያደርግ የነበረው የፖሊስ ኃይልም ይህንን ፍለጋ ለማቋረጥ ተገደደ። ምክንያቱም የሚቻል ነገር አልነበረም። ፊኛን ከጭንቅላት ፊኛን ከሰው ለይተህ ከባህር ውስጥ ማውጣት በጣም አስቸጋሪ ነበርና እነዚህ ሁለት አሳ አጥማጆችም ሳይገኙ እንዲቀሩ ምክንያት ሆነ። በዚህም የተነሳ world record ን እሰብራለሁ ብሎ፣ charity ገንዘብ አሰባስባለሁ ብሎ የነበሩት እነዚህ event ኦች ወዳልተጠበቀ ክስ ገቡ። በዚህ event ሳቢያ ለደረሰው ጉዳት በሙሉ መከሰስ ጀመሩ። የእነዚህ የጠፉት አሳ አጥማጆች ባለቤትም ክስ ጀመረ። የኤርፖርቱን እንዲዘጋ ምክንያት ስለሆነም ኤርፖርቱ የሚከሳቸው ጀመረ። የተለያዩ የመኪና ድርጅቶች፣ ግለሰቦች፣ አርሶ አደሮች፣ ምኖች እነዚህን event ያዘጋጁትን charity ዎችና ሌሎችንም ተቋማት ወደ መክሰስ ገቡ። ገንዘብ አሰባስባለሁ፣ world record ን እሰብራለሁ፣ የከተማዬን ስም አድሳለሁ ብሎ የነበረው ይሄ ያልተጠበቀ ክስተት ነገሮችን ወዳልተጠበቀ ሁኔታ ቀየራቸውና በዚህ መልኩ ብልሽትሽቱ ወጣ። ዛሬም ድረስ በታሪክ ተቀምጦ የሚገኝ የፊኛ አጋጣሚ ነው እና ይህን ላጫውታችሁ ብዬ ነው። Moral of the story፣ ያልጠበቅነው ነገር በዚህ መልኩ ነገሮችን ሊቀያይር ይችላል። ምንም ማድረግ አይቻልም። Peace out።